የኢሬቻ በዓል ከገዳ ስርዓት ጋር ጥብቅ ቁርኝት ያለው ሲሆን በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር የቆየ ታላቅ በዓል ነው። በዓሉ ዘንድሮም በአዲስ አበባ ሆረ ፊንፊኔና በቢሾፍቱ ሆረ አርሰዲ የፊታችን ቅዳሜና እሁድ ይከበራል። የኢሬቻ በዓል በመዲናችን የካ ክፍለ ከተማ የክፍለ ከተማው ነዋሪዎችና አመራሮች በተገኙበት ተከብሯል። የየካ ክፍለ ከተማ ዋና ስራ አስፈጻሚ ሞገስ አባተ ባደረጉት ንግግር ኢሬቻ የይቅርታና የመልካም ምኞት መገለጫ መሆኑን የገለጹ ሲሆን በዓሉም የብሔር ብሔረሰቦች አንድነትና ውበት ነው ብለዋል። በዚህም በዓሉ ባህላዊ እሴቱን በጠበቀ መልኩ በሰላም ተከብሮ እንዲጠናቀቅ ሁሉም አካል የድርሻውን እንዲወጣ ጥሪ አቅርበዋል።
የኢሬቻ ለተደረገልን የምስጋና የምናመሰግንበትና ለቀጣዩ ጊዜያት ደግሞ የምንጸልይበት፣ ከልብ ይቅር የምንባባልበት፣ ለማህበረሰቡ ትልቅ አክብሮትና ቦታ የምንሰጥበት ይሄ በዓል በአግባቡ ልናከብረው ወደፊትም ይበልጥ እያሳደግነውና እያከበርነው እያደመቅነው ልንሄድ የሚገባ በዓል ነው። እንግዶቻችንን በደማቅ አቀባበል የምንቀበልበትና የምናስተናግድበት፣ ልክ እንደ ደመራ በዓል የኢሬቻ በዓልም በድምቀት በሰላም የሚከበርበት በዓል እንደሚሆንና ይህንንም ለማድረግ እዚህ ያላችሁ በየወረዳ ያሉ ሕዝባችንን በሙሉ በሰላም እንዲከበርና እንግዶቻችን በሰላም ገብተው በሰላም የሚወጡበት ሁኔታ እንዲፈጠር እንድታደርጉ ጥሪዬን እያቀረብኩኝ።
የኢሬቻ በዓል የይቅርታና የመልካም ምኞት መገለጫ እሴት መሆኑን የተናገሩት የየካ ክፍለ ከተማ የብልጽግና ፓርቲ ኃላፊ ታረቀኝ ገመቹ ኢሬቻ የኦሮሞ ሕዝብ ባህል መሰረትና መገለጫ መሆኑን ገልጸዋል። በአዲስ አበባ ሆረ ፊንፊኔ የሚከበረው የኢሬቻ በዓል በሰላምና በደመቀ ሁኔታ እንዲከበር ሁሉም የድርሻው ሊወጣ ይገባል ብለዋል።
ሆራ ፊንፊኔና ሆራ አርሰዲ በመስቀል ማግስት የሚከበር የማመስገኛ በዓልና የኦሮሞ ሕዝብ በመሰባሰብ ሁሉንም የሀገሪቱን ክፍል ያሳተፈ በዓል ነው። ኢሬቻ እሴቱንና ባህሉን በጠበቀ መልኩ እንዲከበር ደግሞ ሁሉም የድርሻውን ሊወጣ ይገባል።
የየካ ክፍለ ከተማ ነዋሪዎች በበኩላቸው የኦሮሞ ሕዝብ ትውፊት ወደ ቦታው መመለሱ ያስደሰታቸው መሆኑን ገልጸው በዓሉ የቱሪዝም መስህብ እንዲሆን እንዲሁም በዓለም ይበልጥ እንዲታወቅ የድርሻቸውን እንደሚወጡ ተናግረዋል። በሆራ ፊንፊኔ የሚከበረውን የኢሬቻ በዓል በሰላም እንዲከበርና ከተለያዩ የኦሮሚያ ክፍሎች ብሎም የሀገሪቱ ክፍሎች ወደ አዲስ አበባ የሚመጡ እንግዶችን ለመቀበል መዘጋጀታቸውን ገልጸዋል።
ያው የኦሮሞ ሕዝብ ባህሉ የኦሮሞ ሕዝብ ብቻ አይደለም፣ የመላው ኢትዮጵያ፣ ከኢትዮጵያም አልፎ በዓለም አቀፍ ደረጃ እውቅና ያገኘ ባህል እንደመሆኑ መጠን ባህሉን የሰላም፣ የፍቅር፣ የይቅርታ ባህል መሆኑን ለመላው ዓለም የሚያስተዋውቅበት በኢትዮጵያዊነት ጨዋነት ባህሉን ማክበር ይጠበቅበታል ብዬ መልእክቴን አስተላልፋለሁ።
የኦሮሞ ሕዝብ በዓሉ ነው፣ በዓሉን ባህሌ ነው ብሎ እያከበረ ነው ያለው። በሚያከብርበት ጊዜ ኢሬቻ ሲሄዱ ከማንኛውም ብሔር ብሔረሰብ ጋር አብሮ ነው የሚያከብሩት። በንጹህ አእምሮ ንጹህ ቦታ ስለሚሄዱ አእምሯቸውን ንጹህ አድርገው፣ አእምሯቸውን አጽድተው ንጹህ ሆነው ቢመጡ በጣም ደስ ይለናል።
በፍቅርና በሰላም፣ ምክንያቱም ወይ በይቅርታ ነው የሚካሄደው። እሬቻ ሲካሄድ ልብን አንጽቶ ሁሉ ነገር በሰላም በሰላም ሄደን በሰላም ነው ምስጋና አድርሰን የምንመጣው፣ ይቅርታ የምንጠይቅበት፣ ፍቅር የምንሰጥበት ስለሆነ በፍቅር በሰላም ወንድም እህቱን አስተናግዶ መሸኘት አለበት። ሰላምና ጸጥታው ላይ በትልቅ በጣም በጣም ሊሰራበት ስለሚገባ ለሰላምና ለጸጥታው ዘብ መቆም አለበት እላለሁ።
በኦሮሞ ሕዝብ ዘንድ ከፍተኛ ቦታ የሚሰጠውና የአንድነት፣ የሰላም፣ የወንድማማችነት መገለጫ የሆነው የኢሬቻ በዓል ባህላዊ ትውፊቱን ጠብቆ እንዲከበር የሁሉም ባለድርሻ አካላት ሚና ከፍተኛ መሆኑም ተመላክቷል።